ሰላም ተመልካቾቼ፣ ቅቤ አርገናል እንበል፣ ዘይት ነው። ለማንኛውም ቅቤ አርገናል እንበል፣ በዘይት የሚሰራ ዱለት ነው። ዘይት አርገናል። ከዛ ሽንኩርት እናረግበታለን። ትንሽ ጠበስ ማድረግ አለብን። አሁን ሽንኩርቱን በደንብ መጥበስ አለብን። እንጠብሳለን። የሚጣፍጥና ቆንጆ ነው። ያው ቅቤ በተነስ ከላይ እንጨምርበታለን አይደል? ለማንኛውም እንግዲህ በዘይት ነው የምንሰራው። በእርግጥ እዚህ ቅቤ ኢትዮጵያ ቀረ። ያው ኮረሪማ እናደርግበታለን። ኮረሪማ ስላለን ያው ቅቤ ቅቤ እንደሚል ነው። እሺ እኔ ውዶች፣ ያው ቃል በገባሁት መሰረት ዱለት ሰራውኝ ማለት ነው። አሁን ይኸው እንደዚህ ጥብስ እናደርገዋለን። ዱለቱ እንትኑን ማለት ነው። ጨጓራው እንደዚህ እንጠብሳለን። ከዛ ይሄን ጥብስ ካረግን በኋላ ስጋውን ከታለን ማለት ነው። ይሄን በደንብ ከጠበስን በኋላ አሁን ስጋውን ከተነዋል። Fresh ስጋ ነው አሁን የመጣ፣ እንደዚህ አድርገነዋል። ያው ጠቆር ያለው ስላላጥ ነው፣ ጣዕሙ እንዲኖር ማለት ነው። ሲላጥ ጣዕሙ ይጠፋል፣ ቫይታሚኑ ይጠፋል ማለት ነው። እንዲህ እያልን መጽናናት ነው ዱለት ነው።
የበለጠ ይጣፍጣል ሳይላጥ ሲቀር። ሆቴል ነው በአብዛኛው የሚላጠው። በደንብ አድርገን እንጠብሰዋለን። አሁን እንደዚህ እየጠበስን ኮረሪማ እናደርጋለን ጣዕም እንዲኖረው። ጨው እናደርግበታለን። ቆንዶ በርበሬ እናደርጋለን። ከዛ አብረን ጥብስ እናደርገዋለን። ምርጥ ዱለት ነው የሚወጣው። የእውነት ይጣፍጣል። የስደት ዱለት እና ጣዕሙም የተለየ ነው። ስላላጥ ነው የበለጠ ይጣፍጣል። ጣዕሙ ይኖረዋል። እንደዚህ ጥብስ እናደርገዋለን ማለት ነው። ተመልካቾቼ አሁን ቃሪያ ይህን ይመስላል። ዱለታችን የሰራ ነው። ይህንን ነው የሚመስለው። በጣም ነው የሚጣፍጠው። በጣም ነው ደስ የሚለው እጅግ በጣም ይህን ይመስላል። ቃሪያ አድርገንበታል። አሁን ይህን ይመስላል። አያምርም? በጣም ነው የሚያምረው። እዩት በደንብ። አሁን ጋዙን እናጠፋለን፣ ቃሪያው ስላደረግንበት። ይህን ይመስላል።